ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች አብረናችሁን ስንቆይ በርከት ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከል ደግሞ የክለብ ዜናዎቻችን በስፋት ወደ እናንተ የምናደርስ ነው የሚሆነው። አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቼልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም በርከት ያሉ የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ መረጃዎችን ወደ እናንተ በስፋት የምናደርስ ነው የሚሆነው። ከዛ በተጨማሪ የተለያዩ የዝውውር ዜናዎች እየወጡ ይገኛሉ። እነሱንም የምናነሳ ነው የሚሆነው። ከአሰልጣኝ ቅጥር ጋር በተያያዘ ቸልሲና ማንቸስተር ዩናይትድ ስማቸው ይነሳል። ስለ እነሱም እንግዲህ አንዳንድ ጉዳዮችን ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እያበረታታችሁን እንድትጀምሩትም በአክብሮት እንጠይቃለን። ውድ አድማጮቻችን በቀጥታ ወደ ዛሬ ፕሮግራማችን ነው የምወስዳችሁ። በቅድሚያ ወደ ቸልሲ መረጃዎቻችን እንለፍ። ቸልሲዎች ማውሪዚዮ ፖቼቲኖን ማባረር አልነበረባቸውም ብሏል። ኤዲን ሃዛርድ ነው ይህንን ያለው። ቤልጅማዊው የቀድሞ የቸልሲ የፊት መስመር ተጫዋች የሆነው ኤዲን ሃዛርድ ሰማያዊዎቹ አሰልጣኝ ማውሪዚዮ ፖቼቲኖን ማሰናበታቸው የተሳሳተ ውሳኔ መሆኑን የገለጸው። ውሳኔው ትንሽ አበሳጭቶኛል። እንደ እኔ ፖቼቲኖ ጥሩ ነገርን ሰርቷል። ሰዎች ቸልሲ ምርጥ አራት ውስጥ መመልከት እንደሚፈልጉ በትክክል አውቃለሁ። ነገር ግን ቡድኑ ሽግግር ላይ ነበር። ማን እንደሚተካው እናያለን ሲል ነው ኤዲን ሃዛርድ የተናገረው። ኤዲን ሃዛርድ እንግዲህ አክሎም አሰልጣኝ ማውሪዚዮ ፖቼቲኖ ታላቅ አሰልጣኝ መሆናቸውን በመግለጽ በቀጣይ ትልቅ ስኬት እንዲገጥማቸውም እንደሚመኝ ነው የተናገረውና ቸልሲዎች ይህንን አሰልጣኝ ማሰናበት እንዳልነበረባቸውም ነው የተናገረው። ቸልሲ እንግዲህ በቀጣይ በኃላፊነት የሚሾመውን ሰው ከጫፍ መድረሱ እየተነገረ ነው። ከአሰልጣኝ ማውሪዚዮ ፖቼቲኖ ጋር የተለያዩት ቸልሲዎች ስማቸው ከበርካታ አሰልጣኞች ጋር ሲያያዝ ቢቆይም የመጨረሻ እጩዎች ከታወቁ ሰነባብተዋል። አስቀድመው እንግዲህ እጩ የነበሩት የ38 ዓመቱ ኬረን ማኬና የመጨረሻ ዝርዝር ውስጥ ሳይካተቱ መቅረታቸው ነው የተነገረው። የቅጥር የመጨረሻው ምዕራፍ ላይ እንደሚገኙ የተገለጸው ቸልሲዎች ኤንዞ ማሬስካን በቀጣይ የክለቡ እንግዲህ አሰልጣኝ አድርገው ለመሾም ከስምምነት መድረሳቸው ነው ዘገባዎች የሚጠቁሙት። ቸልሲዎች ከኤንዞ ማሬስካ ጋር ከተነጋገሩ በኋላ ወደ መጨረሻው ለመድረስም ተቃርበዋል። ብዙ የቅርብ ምንጮች እንደሚሉት ከሆነ በሮቤርቶ ዲዘርቢ ላይ ያላቸው ፍላጎት አሁን ላይ ቼልሲዎች አክትሟል። ቼልሲዎች ኤንዞ ማሬስካን በረጅም ጊዜ ኮንትራት ለመቅጠርም ከስምምነት ላይ መድረሳቸውን ገልጸዋል። ማሬስካ በቼልሲ የረጅም ጊዜ ኮንትራትም ይቀርብለታል ተብሎ ነው የሚታሰበው። ኤንዞ ማሬስካ ቼልሲን መቀላቀል እንደሚፈልግ ለሌስተር ሲቲ ኃላፊዎችም መናገሩ ነው እየተሰማ የሚገኘውና የቀድሞው የፔፕ ጋርዲዮላ ምክትል የነበረው ሰው ኤንዞ ማሬስካ በቀጣይ የቼልሲ አሰልጣኝ ለመሆን እጅጉን ከጫፍ እንደደረሰ ዘገባዎች እየጠቆሙ ይገኛሉ። ከዛ ውጪ ግን በቼልሲና በማንቸስተር ዩናይትድ የአሰልጣኝነት ስም ዝርዝር ውስጥ ስማቸው ተካቶ የነበረው ኬራን ማኬና አሁን ላይ ኮንትራታቸውን ሊያራዝሙ እንደሆነ ነው ዘገባዎች የጠቆሙት። በሊጉ ታላላቅ ክለቦች እየተፈለጉ የሚገኙት አሰልጣኝ ኬረን ማኬና አዲስ የረጅም ጊዜ ኮንትራት ሊፈራረሙ መሆኑ ነው የተዘገበው። ኢፕስዊች ታውንን በማሰልጠን ላይ የሚገኙት ኬረን ማኬና ክለቡን ወደ ሊጉ ካሳደጉ በኋላ ኮንትራታቸውን ለማራዘም ከጫፍ መድረሳቸው ታውቋል። ቸልሲ፣ ማንቸስተር ዩናይትድ እና ብራይተን የ38 ዓመቱን አሰልጣኝ ኬረን ማኬናን ለማስፈረም ከፍተኛ ፍላጎት የነበራቸው ክለቦች ናቸው። ነገር ግን አሰልጣኙ አሁን ላይ ኮንትራታቸውን ሊያራዝሙ እጅጉን እንደተቃረቡ ነው ዘገባዎች እየጠቆሙት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ አድማጮቻችን። ኢታን ንዌኔሪ በቀጣይ የውድድር ዓመት ወደ ዋናው ቡድን ያድጋል ተብለው ከሚታሰቡ የአርሰናል የታዳጊ ተጫዋቾች መካከል አንደኛው ነው። የ17 ዓመቱ ታዳጊ ንዌኔሪ በአርሰናል staff አባላት በጣም የሚወደድ ተጫዋች እንደሆነና ከቀጣይ የውድድር ዓመት ጀምሮ ወደ ዋናው ቡድን እድገት እንደሚያገኝና እድሎችም ሊያገኝ እንደሚችል ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው ከአርሰናል ጋር የምናነሳው ጉዳይ የጋብርኤል ሄሱስን ጉዳይ ነው። በአርሰናል ይቆያል የሚሉ መረጃዎች እየወጡ ነው። ብራዚላዊው በአርሰናል የመቆየት እድሉ እጅጉን ሰፊ ነው። ከክለቡ ይለቃል የሚሉና የሚናፈሱ ወሬዎች ከእውነት የራቁ እንደሆኑም ነው ዴይሊ ሜል የተባለው የመረጃ ምንጭ እየገለጸ የሚገኘው። ስለዚህም ብራዚላዊው ተጫዋች እንግዲህ ከጉዳቱ በኋላ መጠነኛ አካላዊ መውረድ እንግዲህ ገጥመውት ነበርና በቀጣይ ግን በዚህ ክለብ ውስጥ ሊቀጥል እንደሚችል ዘገባዎች አሉ። አልበርት ሳምቢ ሎኮንጋ ከአርሰናል ጋር የሚለያየው ሌላኛው ተጫዋች ነው።
ቤልጅማዊ ወጣት አማካይ አልበርት ሳሚ ሎኮንጋ በክረምቱ የዝውውር መስኮት ወደ ሌላ ክለብ እንደሚሄድና ከአርሰናል ጋር ያለው ቆይታም እንደሚያበቃ ነው የገለጸው። ሎኮንጋ ሲናገር ለእኔ የተሻለ የሚሆነው አርሰናልን ለቅቄ ብዙ የመሰለፍ እድል የማገኝበት ክለብ መሄድ እፈልጋለሁ ብሏል። ለአርሰናል ደጋፊዎች ግን ትልቅ ምስጋና አለኝ ሲል ነው ለደጋፊው ሀሳቡን የሰጠው። አርሰናሎች የብሩኖ ጉማሬሽን ዋጋ የሚወደድባቸው ከሆነ ፊታቸውን ወደ ማርቲን ዙቢሜንዲ ሊያዞሩ እንደሆነ ዘገባዎች እየጠቆሙ ይገኛሉ። በቀጣይ አርሰናሎች በክረምት የዝውውር መስኮት የአማካይ ስፍራ ተጫዋች ለማምጣት ፍላጎት እንዳላቸው እየተገለጸ ነውና እንግዲህ ብሩኖ ጉማሬሽን መጀመሪያ የማስፈረም ፍላጎት ነው ያላቸው። ነገር ግን የማይሳካላቸው ከሆነ ማርቲን ዙቢሜንዲ ላይ ትኩረት ያደርጋሉ ተብሎም ይጠበቃል። ዴክላን ራይስ በልምምድ ሜዳ ላይ ማን ጠንክሮ እንደሚሰራ ጥያቄ ቀርቦለት ነበር። እንግዲህ ጋብርኤል ሄሱስ እና ማርቲን ኦዴጋርድ ከሁላችንም የተሻለ ሁኔታ ልምምዳቸውን ይሰራሉ፣ ድንቅ ተጫዋቾች ናቸውም ሲል ነው ምላሹን የሰጠው። ሌላኛው ጋብርኤል ማጋሌሽ ያነሳው ሀሳብ ነው። ወደ አርሰናል የመጣሁበት የመጀመሪያው ጊዜ ነገሮች ጥሩ አልነበሩም ነበር። ብዙ ችግሮችም አሁን ነበሩ። አሁን ግን የነበሩ ችግሮች ተቀርፈው ምርጥ ሆነናል። ኤምሬትስ ስቴዲየም የነበረው ድባብ አሁን ላይ ድሮ ተመሳሳይ አይደለም። ስለዚህም ሁሉ ነገር ለውጥ የአርቴታና የሌሎች ተጫዋቾች ሚና ከፍተኛ ነበር ሲልም ነው የተናገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ብሩኖ ፈርናንዴስ ከማርቲን ኦዴጋርድ እና ከጄምስ ማዲሰን የተሻለ ተጫዋች ነው ብሏል። ኬቨን ደብሮይና ነው ይህንን ያለው። ቤልጅማዊው የማንቸስተር ሲቲ አማካይ የሆነው ኬቨን ደብሮይና ብሩኖ ፈርናንዴስ ከማርቲን ኦዴጋርድ እና ከጄምስ ማዲሰን የተሻለ ተጫዋች እንደሆነ ነው የገለጸው። ብሩኖ ድንቅ ብቃት ያለው ተጫዋች ነው። ኦዴጋርድ ጥሩ የጎል እድሎችን ይፈጥራል። ነገር ግን ብሩኖ ከጎል እድልም በተጨማሪም ጨዋታን ይቆጣጠራል። ማዲሰንም ጥሩ ይንቀሳቀሳል። እናም እሱን በትልቅ ቡድን ውስጥ ሲጫወት ባየው ደስ ይለኛል። ብሩኖ ማዲሰን የሚሰራውን በተሻለ ሁኔታ ይሰራል። እኔ ብሩኖ ፈርናንዴስ ከሁለቱ ተጫዋቾች የተሻለ ነው፣ ምክንያቱም እሱ ከድሮም ጀምሮ ጎበዝና እንዲሁ ደግሞ ኳሶችን የመፍጠር አቅም ያለው ተጫዋች ነው ሲል መስክሮለታል። አንቶኒ ማርሲያል ከማንቸስተር ዩናይትድ መልቀቁን አረጋግጧል። ማንቸስተር ዩናይትድ ሁሌም በልቤ ውስጥ ይኖራል ብሏል። አንቶኒ ማርሲያል ማንቸስተር ዩናይትድን እንደሚለቅ አሳውቆም ለአዲስ ፈተና ዝግጁም እንደሆነ ነው የገለጸው። ውድ የማንቸስተር ዩናይትድ ደጋፊዎች፣ ዛሬ ልሰናበታችሁ ብዬ የምጽፍላችሁ በታላቅ ስሜት ነው። በክለቡ ከ9 ዓመታት ቆይታ በኋላ በሙያዬ ውስጥ አዲስ ገጽ የምከፍትበት ጊዜ ላይ ደርሻለሁ። ማንቸስተር ዩናይትድ ሁሌም በልቤ ውስጥ ይኖራል። ላደረጋችሁልኝ ነገር ከልቤ ላመሰግናችሁ እወዳለሁ። የማንቸስተር ዩናይትድ ደጋፊዎች መዝሙሮች፣ ያደረጋችሁት ማበረታቻና ለክለቡ ያላችሁ ፍቅር በልቤ ውስጥ ለዘላለም ተቀርጾ የሚቀሩ ትዝታዎች ናቸው ሲል ነው አንቶኒ ማርሲያል የስንብት ንግግሩን ያደረገው። እሱ ሲጫወት እርጋታው ላለፉት አስርተ ዓመታት እግር ኳስን በትልቅ ደረጃ ሲጫወት የቆየ ይመስላል ብሏል። የቀድሞ የአርሰናልና የእንግሊዝ ብሔራዊ ቡድን legend ኢያን ራይት ነው ይህንን ያለው ስለ ታዳጊው ኮቢ ማይኑ ሲናገር። ብዙ ጊዜ teenager ተጫዋቾች ትልቅ ተሰጥኦ እንዳላቸው እየታወቀ እንኳን ስህተት ይሰራሉ። እንደዛም ቢሆን የልምድ እጥረት ነው፣ ሲያድጉ ይሻሻላሉ ይባላል። እሱ ግን በለጋ እድሜው እድገቱን ጨርሷል። ችሎታው እድሜውን ቀድሞታል። ከየትኛውም ቡድን ሆነ ከየትኛውም ትልቅ ተጫዋች ጋር ቢጋፈጥ ለሱ ጉዳዩ አይደለም። ሰከን ያለ መሆኑ ፍጹም ያስደንቃል። ኳስ እግሩ ጋር ስትደርስም ከፊቱም ሆነ ከኋላው ለሚገኙ ተጫዋቾች ምቾትና መረጋጋትን ይሰጣል። ቡድኑ ትልቅ ጨዋታ ካለበት ሁሌም ከፊት ቀድሞ ይገኛል። ማንቸስተር ዩናይትድ ሪያን ጊግስን ሲያሳድገው እምቅ አቅም እንዳለው አውቆ ለዋናው ቡድን እስኪጫወት ድረስም ከሚዲያዎች ፊት እንደጠበቀው ሁሉ ይህንንም ተጫዋች እንዲሁ ጠብቀውታል። የታዳጊ አማካይ በእንግሊዝ ሚዲያዎች ጫና እንዳይበላሽ በማሰብ ባሳለፍነው የውድድር ዓመት እና ከዛ በፊት የእሱን ፎቶ በየትኛውም የክለቡ ማስታወቂያዎች ላይ ለጥፈው አያውቁም። መኪናውን በመደበኛ parking ቦታ ብቻ እንጂ ካሜራ በሚበዛበት የዋናው ቡድን ተጫዋቾች የመኪና ማቆሚያ ቦታም እንዲያቆም አይፈቀድለትም ነበር። የቡድኑ ተጫዋቾችም ሆኑ የክለቡ ሰዎች ሚዲያዎች ጋር ወጥተው ስለ እሱ ጉብዝናና ችሎታ እንዲያወሩ አይፈቀድም ነበር። ምናልባትም ማንቸስተር ዩናይትድ ለምን ከሚዲያዎች ደብቆ እንዳሳደገው ቁልጭ አድርጎ ያስመሰከረ ተጫዋች ነው። በመጨረሻም እንግዲህ ይህ ተጫዋች በቀጣይ ትልቅ ተጫዋች እንደሚሆን በርካቶችም እየመሰከሩለት ነው የሚገኘው። ኢፕስዊች ታውን ወደ ፕሪሚየር ሊጉ ያሳደገው ኬረን ማኬና ውሳኔውን በዚህ ሳምንት እንዲያሳውቅ ብራይተንን ይፈልጋል። ኬረን ማኬና የብራይተን አሰልጣኝነት ጥያቄን ከመቀበሉ በፊት ግን በኤሪክ ቴንሃግ ላይ ማንቸስተር ዩናይትድ የሚወስነውን ውሳኔ እየጠበቀ ነበር ተብሏል። ነገር ግን ትላንትና አመሻሽ ላይ የወጡ መረጃዎች እንደሚያሳዩት ከሆነ ይህ አሰልጣኝ ከኢፕስዊች ታውን ጋር ያለውን ኮንትራት ለማራዘም እያሰበ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። መልካሙን ሁሉ እመኛለሁ ብሏል ሜሰን ግሪንውድ። በውሰት ውል ሄታፌን ያገለገለው ሜሰን ግሪንውድ የውሰት ውሉ ተጠናቆ ወደ ማንቸስተር ዩናይትድ የሚመለስ ሲሆን ለደጋፊዎቹ ምስጋና አቅርቦ ክለቡን ተሰናብቷል። የሚገርም የውድድር ዘመን ነበር። እጅግ በጣም አመሰግናለሁ። እዚህ መጫወቴ በጣም አስደሳች ነበር። መልካሙን ሁሉ እመኛለሁ። ሜሰን ግሪንውድ ወደ ማንቸስተር ዩናይትድ የተመለሰ ሲሆን ቀያይ ሰይጣኖቹ ተጫዋቹን ይሸጡታል ተብሎም ነው የሚጠበቀው። ውድ አድማጮቻችን፣ ከማንቸስተር ዩናይትድ መረጃዎች ጋር አያይዘን እንግዲህ ስለ ኤሪክ ቴንሃግ ሳናነሳ ብንወጣ እናንተም ጥያቄ ማቅረባችሁ አይቀርም። ከኤሪክ ቴንሃግ ጋር የተያዙ ጉዳዮችን በዛሬ ፕሮግራማችን ላይ በስፋት ያላነሳንበት ምክንያት አለን። ይህም እንግዲህ በርካታ ትልልቅ የሚባሉ ሚዲያዎች እንግዲህ የራሳቸውን የተጣረሱ መረጃዎች እያወጡ በመሆኑ ምክንያት ነው። አንዳንዶቹ ትልልቅ ሚዲያዎች አሰልጣኝ ኤሪክ ቴንሃግ ከክለቡ ጋር የሚለያይበት ጊዜ ደርሷል፣ እንዲሁ ኢኒዮሶች እሱን ለማሰናበት ወስነዋል የሚሉ አይነት መረጃዎችን እያወጡ ነበር ትናንትና ምሽቱ ላይ። ከዛ በተጨማሪ ግን እነ ሳሙኤል ሎሃረስት ጨምሮ እነ ማንቸስተር ኢቭኒንግ ኒውስ የተባሉ ሚዲያዎች ደግሞ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ በቀጣዩ የውድድር ዓመት እንደሚቆይ ተረጋግጧል የሚሉ አይነት መረጃዎችን እያወጡ ይገኛሉ። እና በኤሪክ ቴንሃግ ጉዳይ ላይ የሚወጡ መረጃዎች አሁን ላይ እርግጠኝነት የጎደላቸው ይመስላሉ። ስለዚህም በቀጣይ የሚኖሩ ግልጽ ጉዳዮችን እየፈለግን ደግሞ ወደ እናንተ የምናደርስ ነው የሚሆነው። አሁን ላይ ያሉት ጉዳዮች ግን እነዚህ ነው የሚመስሉት ስለ አሰልጣኝ ኤሪክ ቴንሃግ። ማንቸስተር ሲቲን የተመለከቱ መረጃዎችን የምናጋራበት ሰዓት ላይ ደርሰናል። ውድ አድማጮቻችን፣ ለፔፕ ጋርዲዮላ ቅርበት ያላቸው ሰዎች በ2024-2025 የውድድር ዘመን መጨረሻ ሲደርስ እንግዲህ እና እንዲሁ በ2025 የፊፋ የዓለም ክለቦች ዋንጫ ፍጻሜ ሲደርስ ወይም ሲጠናቀቅ ማንቸስተር ሲቲን እንደሚለቅ እያረጋገጡ ይገኛሉ። ፔፕ ጋርዲዮላ የመጨረሻ የውድድር ዓመቱን ነው በቀጣይ ዓመት በሲቲ ቤት የሚያሳልፈው የሚሉ መረጃዎችን በስፋት እየወጡ ነው። ማንቸስተር ሲቲዎች ማቲያስ ኑኔስን ከወልቨርሃምፕተን ወንደረርስ በ53 ሚሊዮን ፓውንድ እንዳስፈረሙት ይታወሳልና አንድ ዓመት ካገለገላቸው በኋላ አሁን ላይ ግን ለሱ የሚመጡ ጥያቄዎችን ለመቀበል ዝግጁ እንደሆኑ ዘገባዎች እየወጡ ይገኛሉ። ማቲያስ ኑኔስ በማንቸስተር ሲቲ በቀጣይ ዓመት ላይቆይ የሚችልበት እድል ሰፊ እንደሆነም ነው እነዚህ ዘገባዎች እየጠቆሙ የሚገኙት። ፓሪስ ሳን ዠርሜን የ50 ሚሊዮን ፓውንድ የዝውውር ጥያቄ ካገኘ ማንቸስተር ሲቲን መልቀቅ የሚችለው በርናርዶ ሲልቫን እንደሚፈልግ አስታውቋል። ባርሴሎና ሊገዛው እንደማይችል ነው ዘገባዎች እየጠቆሙ የሚገኙት። ምክንያቱም ከ financial crisis ጋር በተያያዘ ባርሴሎና ይህንን ያክል ገንዘብ ለማውጣት ፍቃደኛ አይደለም። በዚህ መሰረት ፓሪስ ሳን ዠርሜን ይህንን ተጫዋች ሊያስፈርመው እንደሚችል ዘገባዎች ይጠቁማሉ። የባየር ሙኒክ አዲስ አሰልጣኝ ለመሆን የተዘጋጀው ቪንሰንት ኮምፓኒ ጃክ ግሪሊሽን በሚቀጥለው የውድድር ዘመን ለቡድናቸው ወሳኝ ፈራሚ አድርገው አስበውታል። ዘገባዎች እንደሚያመለክቱት ከሆነ ባየር ሙኒክ ዝውውሩን እውን ለማድረግም ተስፈኞች እንደሆኑ ነው የተገለጸው። ባየር ሙኒኮች ባለፉት ጥቂት ጊዜያት ከቶትንሃም ሆትስፐርስ ኤሪክ ዳየርንና እንዲሁ ደግሞ ሃሪ ኬንን መውሰዳቸው ይታወሳል። አሁንም ከሌላኛው የእንግሊዝ ክለብ ደግሞ ማንቸስተር ሲቲ ጃክ ግሪሊሽን የመውሰድ ፍላጎት እንዳላቸው ነው እየተጠቀሰ የሚገኘው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራቸው። ኪሊያን ምባፔ በቅርቡ እንደሚወስን ተስፋ አደርጋለሁ ብሏል። ቪኒሺየስ ጁኒየር ነው ይህንን ያለው። ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ቪኒሺየስ ጁኒየር ኪሊያን ምባፔ ቀጣይ ማረፊያው በቅርብ ያሳውቃል የሚል እምነት እንዳላቸው ነው የተገለጸው። በቅርቡ ከውሳኔ ላይ እንደሚደርስ ተስፋ አደርጋለሁ የሚለው ቪኒሺየስ ሁሉም የሚፈልገው ከዓለም ምርጦች አብሮ መጫወት ነው ሲልም ነው የተደመጠው። ቦሩሲያ ዶርትመንድ ጠንካራ አጥቂዎች አሏቸው ብሏል። ካርሎ አንቸሎቲ ነው ይህንን ያለው። የሪያል ማድሪድ ዋና አሰልጣኝ የሆነው ካርሎ አንቸሎቲ በሳምንቱ መጨረሻ ከቦሩሲያ ዶርትመንድ ጋር ካለባቸው የቻምፒየንስ ሊግ የፍጻሜ ጨዋታ በፊት ከጋዜጠኞች ጋር ቆይታን አድርገዋል። አሰልጣኝ ካርሎ አንቸሎቲ ምን አሉ የሚለውን ስንመለከት ጨዋታውን ቀለል አድርገን እንደምንመለከተው ዶርትሙንዶች ብቃት እንዳላቸው አሳይተዋል። ለፍጻሜ መድረስ ይገባቸዋል። ከባድ ፍልሚያም እንደሚገጥመን እናውቃለን ያለው ተጫዋቾቹ ሙሉ ትኩረታቸውን የፍጻሜ ላይ እንዲሁ ደግሞ ፍጻሜው ጨዋታ ላይ በድጋሜ በመገኘታችንም ደስተኞች ነን። ለእኔም ስድስተኛ ነው ይህ ጨዋታ የሚሆነው የፍጻሜው ሲሉ ተናግረዋል። ሪያል ማድሪድ ለእኔ የተለየ ክለብ ነው። ከዚህ በፊት ላሰለጠንኳቸው ክለቦች ተመሳሳይ ነገር አልልም። እኔ የሪያል ማድሪድ ደጋፊ ነኝ። በክለቡ ውጤትም እደሰታለሁ፣ እበሳጫለሁ። በጨዋታው ለመከላከል መዘጋጀት አለብን። ምክንያቱም ቦሩሲያ ዶርትሙንድ እንደ ጄደን ሳንቾ እና ካሪም አዲየሚ አይነት ጠንካራ አጥቂዎች ያሏቸው ልክ እንደኛ ተፎካካሪ ቡድን ናቸው ሲሉም ነው የተደመጡት።
ካርሎ አንቸሎቲ ከቻምፒየንስ ሊግ የፍጻሜ ጨዋታ አስቀድሞ በአንዳንድ ጉዳዮች ላይ መግለጫ እንግዲህ ሰጥተዋል። ይህንንም እንግዲህ ካርሎ አንቸሎቲ ሲናገሩ ይህ የፍጻሜ ጨዋታ ለቶኒ ክሮስ የመጨረሻው ጨዋታ ይሆናል። በሌላ የቻምፒየንስ ሊግ ዋንጫ የእግር ኳስ ሕይወቱን እንደሚያጠናቅቅም ተስፋ አደርጋለሁ። እሱ ድንቅ ተጫዋች ነበር። እሱ በሪያል ማድሪድ እንዲሁም በእግር ኳስ ታሪክም ከታዩ ምርጥ ተጫዋቾች አንደኛው ነው። በዘንድሮ የውድድር ዓመት ላስመዘገብነው ስኬት የተጫዋቾቹ አንድነት ቁልፍ ነበር። Season ኡ ሲጀመር ብዙ ጉዳቶች ነበሩብን፣ ነገር ግን እኛ ያለን ስብዕናና ጥንካሬያችንን ያሳያል ብሏል። ስለ ተጋጣሚ ቦሩሲያ ዶርትመንድም ሲናገሩ ዶርትሙንድ በዚህ ውድድር ዓመት ልምድ ያለው ክለብ ነው፣ ለፍጻሜው መድረስም ይገባቸዋል። አሁን ምርጥ የሆኑት ሁለት ቡድኖች ለፍጻሜም ጨዋታ ላይ ይገናኛሉ ሲል ነው የተደመጠው። ሌላኛው ስለ ሪያል ማድሪድ ሲናገር ሪያል ማድሪድ ለእኔ ልዩ ቦታ ነው። ከአሁን በፊት በነበርኩባቸው ክለቦች ተመሳሳይ ነገርን ተናግሬ አላውቅም። ኤሲ ሚላንም አሰልጥኛለሁ፣ ነገር ግን የሪያል ማድሪድ እና የኤሲ ሚላን የልብ ደጋፊ ነኝ ሲሉም ነው የተደመጡት። በጥሩ ሁኔታ ለመከላከል ዝግጁ መሆን አለብን፣ ዶርትሙንዶች ጠንካራ ተጫዋቾች ስላላቸው። ስለ አታላንታ የዩሮፓ ሊግ ድል ሲናገሩ አታላንታዎች በፍጻሜው አስደናቂ ጨዋታን ተጫውተዋል። እኔም እንኳን ደስ አላችሁ ማለት ፈልጋለሁ። በሰዓቱ ምርጥ የነበረው ቡድን አሸንፏል ሲል ነው የተደመጠው። በፍጻሜው ጨዋታ ላይ ስለማሰለፈው ግብ ጠባቂም ተብሎ ተጠይቀው ነበር። ይህ በጣም ከባድ ምርጫ ይሆናል፣ ምክንያቱም አንድሪያ ሉኒን አስደናቂ የውድድር ዓመትን እያሳለፈ ነው። በሌላ በኩል ደግሞ ቲቦ ኩርቱዋ ደግሞ እንግዲህ ቲቦ ኩርቱዋ ራሱ ነው ማን እንደሚሰለፍ ከጨዋታው በፊት እንወስናለን ሲሉም ተደምጠዋል። እንዲሁ ደግሞ በሌላኛ የተናገሩት ከፍጻሜው ጨዋታ በፊት ምን ታደርጋለህ ተብሎም ነበር የጠየቀው። ብሮኮሊ፣ ሳልሞንና ፓስታን እመገባለሁ፣ ከዚያ ለተወሰነ ሰዓት ያክልም እተኛለሁ ሲሉ ነው የተናገሩት። ስለ ቪኒሺየስ ጁኒየርም ተጠይቀው ነበር። እሱ ጋር ስኬታማ ስራን እየሰራን ነው። በሁሉም ረገድ ብዙ መሻሻል አሳይቷል። እሱ ከግል ሽልማቶች ይልቅ ቻምፒየንስ ሊግን ማሸነፍ ነው የሚፈልገው ሲሉም ተደምጠዋል። ቤሊንጋም ስለ ዶርትሙንድ ጠይቀከው ነበር ወይም ብለውታል ካርሎ አንቸሎቲን ሲጠይቁት፣ እኛ እንደዚህ አይነት ነገር አናደርግም፣ ተጨማሪ መረጃ አያስፈልገንም፣ እኛ ሁሉንም ነገር እናውቃለን ብሏል። ቲቦ ኩርቱዋ ሲጎዳ አንድሪያ ሉኒን አለን ብለን ብናስብም ኬፓን አስፈርመናል። ኬፓ በጣም አስፈላጊ ነበር። ኤደር ሚሊታው ሲጎዳ ዳቪድ አላባ አለን ብለን ነበረ፣ ነገር ግን ያም አልሆነም። ከዚያም አላባ ሲጎዳ የቀሩ ናቾና ሩዲገር ነበሩ። እኛም ችግር ይገጥመናል ብለን ነበር፣ ነገር ግን ሹዋሜኒ ብዙ ረድቶናል ሲልም ነው የተደመጠው። ሉካ ሞድሪች የአመቱ ምርጥ ተጫዋች ተብሏል። የሪያል ማድሪዱ የመሀል ሜዳ ተጫዋች የሆነው ሉካ ሞድሪች የ2023/24 የውድድር ዓመት የክሮኤሽያ የአመቱ ምርጥ ተጫዋች በመባል ነው መመረጥ የቻለው። የአንድ ጊዜ የባሎንዶር አሸናፊው ሉካ ሞድሪች ለተከታታይ ስምንተኛ ጊዜ የክሮኤሽያ የአመቱ ምርጥ ተጫዋች በመባል ተመርጧል። ሉካ ሞድሪች አጠቃላይ የክሮኤሽያ የአመቱ ምርጥ ተጫዋች በመባል ሲመረጥ ለ12ኛ ጊዜ መሆኑ ነው የተገለጸው። መቆየት ብፈልግም እንደማልችል ተነግሮኛል ብሏል። ከካታላኑ ክለብ ባርሴሎና ጋር የተለያዩ አሰልጣኝ ሻቪ ሄርናንዴስ ቀጣዩ የቡድኑ አሰልጣኝ ትዕግስተኛ ሊሆን እንደሚገባውም ነው የገለጸው። የመጨረሻ ቆይታቸውን ከጋዜጠኞች ጋር ቆይታን ባደረጉበት ወቅትም በተለያዩ ጊዜ ጫናዎች ነበሩብኝ፣ በአጠቃላይ ስራዬን በአግባቡ መስራት አልቻልኩም ሲሉ ተደምጠዋል። አሰልጣኝ ዣቪ አዲስ የሚሾመው አሰልጣኝ እንደሚቸገር ሲያሳውቁም ትዕግስተኛ መሆን አለበት ሲሉም አሳስበዋል። በክለቡ ለተጨማሪ ጊዜያትም በኃላፊነት መቆየት እፈልግ ነበር፣ ነገር ግን መቆየት እንደማልችል ተነግሮኛል። አሰልጣኝ ሻቪ ሄርናንዴስ ይህንን ያሉት በክለቡ የ2 ዓመታት ከግማሽ የአሰልጣኝነት ቆይታ ሁለት ዋንጫዎችን ያሳኩት ሻቪ ለባርሴሎና ሁሌም መልካሙን እመኛለሁ ሲሉም ንግግራቸውን አገባደዋል። ፓብሎ ፎንሴካ የኤሲ ሚላን አዲሱ አሰልጣኝ ሊሆን ነው። በክለቡ ቤትም እስከ 2026 የሚያቆየውን ኮንትራትና የተጣራ 2.5 ሚሊዮን ዩሮ ያገኛል የተባለው ስምምነቱ በቅርብ ቀናት ውስጥም ይጠናቀቃል። እናም ኮንትራቱ ማራዘሚያ አማራጭም በውስጡ አለ። በእርሱ የደሞዝ ጭማሪም ያገኛል ሲል ነው ፋብሪዚዮ ሮማኖ የተናገረው። ጂኦቫኒ ዲ ሎሬንዞ በክረምቱ ናፖሊን መልቀቅ እንደሚፈልግ ወኪሉ አረጋግጧል። እሱ በራስ የመተማመን ስሜት አይሰማውም። ስለዚህም አዎ ዲ ሎሬንዞ ለመልቀቅ ዝግጁ ነው፣ በክለቡም ይህንን አሳውቀናል ሲል ነው የናፖሊው አምበል ዲ ሎሬንዞ ክለቡን ለቆ ለመውጣት ፍላጎት እንዳለው እየተገለጸ የሚገኘው። ኡናይ ኤምሪና ረጅሙ የቪላ ፓርክ ኮንትራት። ስፔናዊው tactician እስከ 2029 በቪላ ፓርክ የሚያቆያቸውን ውል ሲፈርሙ በክለቡ አንድ የተለየ ታሪክ የመስራት ህልማቸውን እውን ለማድረግ እንደቸኮሉ ተናግረዋል። አስተን ቪላን ከ40 ዓመታት በኋላ የቻምፒየንስ ሊግ ተሳታፊ ያደረጉት ስፔናዊው አሰልጣኝ ኡናይ ኤምሪ አስደናቂ የውድድር ዓመትን ካሳለፉ አሰልጣኞች አንዱ ናቸው። ከክለቡ ባለቤቶች ጋርም እጅና ጓንት ሆነው እየሰሩ እንደሚገኙ የተነገረላቸው ኡናይ ኤምሪ በቪላ ፓርክ ባሳዩት ተስፋና ባስመዘገቡት ውጤትም በክለቡ ተጨማሪ የ5 ዓመታት ኮንትራትም ተሰጥቷቸዋል። ስፔናዊው tactician በተጠናቀቀው የውድድር ዓመት አርሰናልን የመሳሰሉ ክለቦችን የዋንጫ ተስፋ በማጨናገፍና ፈተና በመሆን ጠንካራ ቡድን ገንብተው አሳይተዋል። በዚህም አስቶን ቪላ በፕሪሚየር ሊጉ አራተኛ ደረጃን ይዞ እንዲያጠናቅቅ በማድረግም በብዙዎች ዘንድ አድናቆት ተችሯቸዋል። ኡናይ ኤምሪ ታህሳስ 2022 ላይ በበርሚንግሃም ከተማ ደርሰው የቪላ ፓርክን ኃላፊነት ሲረከቡ ክለቡ በፕሪሚየር ሊጉ የደረጃ ሰንጠረዥ ከወራጅ ቀጠናው በአንድ ነጥብ ብቻ ርቆ ነበር የጠበቃቸው። አስቶን ቪላ በዚያ ወቅትም ከመጀመሪያዎቹ 13 ጨዋታዎች ሶስቱን ብቻ ማሸነፍ የቻለ የትኛውም ክለብ ሊረታው የሚችል ነበር። እኚህ ስፔናዊው tactician ግን ክለቡን ወደ ጠንካራ ተፎካካሪነት ለማሸጋገር ዓመታት አላስፈለጋቸውም። በመድፈኞቹ ቤት አይችሉም ተብለው ከኤምሬትስ የተሰናበቱት ኡናይ ኤምሪ ዳግም ወደ ተወዳጁ ፕሪሚየር ሊግ በመጡበት ዓመትም ቪላዎችን ከወራጅ ቀጠና አውጥተው በውድድር ዓመቱ ሰባተኛ ደረጃን ይዞ እንዲፈጽም አድርጓል። በኡናይ ኤምሪ በክለቡ ባመጡት ተጨባጭ ለውጥም የ5 ዓመታት ኮንትራት እንዲፈርሙ ያደረጋቸው የክለቡ ሊቀመንበር ናሴፍ ሳዊሪስ እንዲሁ በአስተን ቪላ ከኡናይ ኤምሪ ከቡድኑ ጋርም እንግዲህ አንድ ልዩ ነገር እየገነባን ነው፣ ለዚህ ከክለቡ ጋር እስከ 2029 የሚያቆየውን ኮንትራት በመፈረሙ ደስተኞች ነን በማለትም አስተያየቱን ሰጥቷል። ሊቀመንበሩ አክለውም አስቶን ቪላ 150ኛ ዓመት የምስረታ በዓሉን ለማክበር በቀረበበት በዚህ ወቅት ከአሰልጣኝ ኡናይ ኤምሪ ጋር ወደፊት ብዙ የሚሰሯቸው እቅዶች እንዳሉ ተናግረዋል። ኤምሪም የቀረበላቸውን ረጅም ኮንትራት ከፈረሙ በኋላ ይህ እርምጃን በመውሰዴና ክለቡን ለመምራት ኃላፊነቱን በመቀበሌ ደስተኛ ነኝ። ከዌስና ከናሴፍ ጋርም ወደ ቪላ ከመጣሁኝ ጀምሮ ከፍተኛ ፍላጎት ያለው ትልቅ ፕሮጀክት ለማዘጋጀትም ሁልጊዜ በከፍተኛ ፍላጎት ጥሩ የስራ አካባቢና መዋቅር ለመፍጠርም እየሰራን ነው። ከባለቤቶቹ ጋርም ሁላችንም አንድ አይነት የእግር ኳስ መዋቅር እይታና ግብ ነው የምንጋራው በማለት ተደምጧል። አስቶን ቪላ ውስጥ ጥሩ ሂደትን የሚፈልጉትን ቡድን ለመገንባት አቅም እንግዲህ እንዳለ የጠቆሙት ኤምሪ የክለቡ ደጋፊዎች ድጋፍ አንዱ አቅም መሆናቸውን ገልጸው ለባለቤቶቹ ዘንድም እንደ ቤታቸው መሰማታቸውን ነው ልዩነት ይፈጥራል ብለዋል። በህልማችን ገደብ በሌለው በጉዞ ለመቀጠልም በእውነት በጣም ጓግተናል ሲሉም ነው ከክለቡ ጋር ራዕያቸው ትልቅ መሆኑን ኡናይ ኤምሪም ጨምረው እየተናገሩ የሚገኙት። የቴንሃግን ቆይታ የሚወስነውን ግምገማ እንመልከት። የዩናይትድ ተጫዋቾች ኤሪክ ቴንሃግ ሊሰናበቱ ይችላሉ የሚል ስጋት አድሮባቸው የነበረ ቢሆንም አሁን ላይ ግን ከደጋፊዎቹ ጋር በመሆን የክለቡ ዋና አሰልጣኝ ሆነው እንዲቀጥሉ ድጋፍ እያደረጉላቸው እንደሚገኙ ነው ዘገባዎች ያመለከቱት። ኔዘርላንዳዊው የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በፕሪሚየር ሊጉ 14 ሽንፈቶችን አስተናግደው ክለቡ በረጅም ዓመታት ታሪክ ዝቅተኛ የተባለውን ስምንተኛ ደረጃን ይዞ ሲያጠናቅቅ ጣቶች ሁሉ በእሳቸው ላይ ተጠቁመዋል። ይህም አሰልጣኙ እንግዲህ የጊዜ ጉዳይ እንጂ በቀጣይ ዓመት በኦልትራፎርድ እንደማይቀጥሉ ማሳያ ተደርጎ ሲወሰድም ቆይቷል። ከክለቡ ባለቤቶች እስከ ደጋፊዎችና ተጫዋቾች ባስመዘገቡት ውጤት የትችት ናዳ ሲወርድባቸው የቆዩት ኤሪክ ቴንሃግ ያንን ሁሉ ውርጅብኝ በአንድ ጀንበር ያደረጉትም ይመስላል። በኤፍኤ ካፕ ፍጻሜ ባለፈው ቅዳሜ የከተማ ተቀናቃኛቸውን እና የሊጉ ሻምፒዮን ማንቸስተር ሲቲን አሳማኝ በሆነ መንገድ 2-1 አሸንፈው ዋንጫውን ማንሳታቸው የተነሳባቸውን ወጀብ ሁሉ አርግቧል ማለት ይቻላል። ከድሉ በኋላም ኤሪክ ቴንሃግ ይሰናበቱ የሚሉ ድምጾች እንግዲህ ኮስሰው የሚቆዩበትና ሌላ እድል የሚያገኙበት ሁኔታን በተመለከተ የሚሰሙ ድምጾች ከፍ ብለው እየተሰሙ ነው። ያም ሆኖ የአሰልጣኙ ስንብት ቀደም ብሎ መወሰኑን የሚጠቁሙ መረጃዎች ጥቂት አይደሉም። ቴንሃግ በፕሪሚየር ሊጉ ባጠናቀቁበት ደረጃ መሰረት ከዩሮፓ ሊግ ተሳትፎ ቢወጡም የኤፍኤ ካፑ ድል የቼልሲን እድል ነጥቆ ለኔዘርላንዳዊው አሰልጣኝ ሌላ የእድል በር ከፍቶላቸዋል። የክለቡ የቅርብ ምንጮችን ጠቅሰው የወጡ መረጃዎች የዩናይትድ ተጫዋቾች ኤሪክ ቴንሃግ ሊሰናበቱ ይችላሉ የሚል ስጋት አድሮባቸው የነበረ ቢሆንም አሁን ላይ ግን ከደጋፊዎቹ ጋር በመሆን የክለቡ ዋና አሰልጣኝ ሆነው እንዲቀጥሉ ድጋፍ እያደረጉላቸው እንደሚገኙ ነው ቢቢሲ ስፖርት ያስነበበው። የዩናይትድ ባለስልጣናት ካልተጠበቀው የኤፍኤ ካፕ ድል በኋላ አሰልጣኙን ለማሰናበት ከመጣደፍ ይልቅ ነገሮችን በሰከነ መንፈስ ለመፈተሽ እየፈለጉ ይመስላሉ። በዚህም በቅርቡ አዲስ የክለቡ technical director ጄሰን ዊልኮክስ፣ ሌሎችም ኃላፊዎች አሰልጣኙ ላይ ጥልቅ ግምገማ እንደሚያደርጉ ነው ዘገባዎች የጠቆሙት። Technical ዳይሬክተሩ ጄሰን ዊልኮክስ ክለቡ በኤሪክ ቴንሃግ የወደፊት እጣ ፈንታ ላይ የመጨረሻ ውሳኔ ከማሳለፉ በፊት የአሰልጣኙን የትምህርት ማስረጃና በመልበሻ ክፍል ከተጫዋቾቻቸው ጋር ያላቸውን ግንኙነት ኦዲት በማድረግ አሰልጣኙን ለቡድኑ ይመጥናሉ አይመጥኑም የሚለውን ጉዳይ ላይ ጥብቅ ግምገማ ያደርጋሉ ተብሎ ነው የሚጠበቀው። ጄሰን ዊልኮክስ የአሰልጣኙን ጥንካሬና ድክመቶች ዝርዝር ግምገማ ማቅረብ የኦልድትራፎርድ የመጀመሪያ ትልቁ ስራ ይሆናል። በዚህም አሰልጣኙ ከቡድኑ ጋር ያለውን ግንኙነት በተቻለ ሁኔታም እንዲወስን ኃላፊነት የተሰጠው ሲሆን፣ በግምገማው የአሰልጣኙ በአጠቃላይ ሊከተለው ካሰቡት የጨዋታ ዘይቤና ፍልስፍና ጋር ይጣጣማሉ የሚለውንም ጉዳይ በተመለከተ በኋላም በዩናይትድ ቤት የአሰልጣኝ ለውጥ አስፈላጊ መሆኑን ነው አመልክተው የወሰኑት። ጄሰን ዊልኮክስ የኤሪክ ቴንሃግ የስልጠና መርሃ ግብሮችን በቅርበት እንደሚገመግም ይጠበቃል። በግምገማው የተገኘውን ግብአትም በመተንተን ከአሰልጣኙ፣ ከክለቡ አመራሮችና ተጫዋቾች ጋርም ሰፊ ውይይቶችን ያደርጋሉ ተብሎ ነው የሚጠበቀው። በቅርቡ የዩናይትድ የ technical director ሆኖ የተሾመው ጄሰን ዊልኮክስ ቀደም ሲልም በውድድር ዓመቱ የመጨረሻ ወር ዩናይትድ ያካሄዳቸውን ጨዋታዎች የመገምገም የቤት ስራ የተሰጠው ሲሆን፣ የአሰልጣኙን ድክመትና ጥንካሬ አብጠርጥሮ እንዲያወጣም በተነገረው መሰረት ቀያዮቹ ሰይጣኖችን ያደረጓቸውን ፍልሚያዎች ሲመለከት ቆይቷል። በዚህም አሰልጣኙ በክለቡ የጨዋታ ሞዴል መሰረት መስራት ይችላል አይችልም የሚለውን ጉዳይ በተመለከተም የሆላንዳዊው አሰልጣኝ የወደፊት እጣ ፈንታ ላይ የመፍረድም ስልጣን ተሰጥቶታል። የ technical ዳይሬክተሩ በግምገማው ወቅትም በተለይም አሰልጣኙ ከቁጥጥራቸው ውጪ ወጥቷል ስለሚባለው ከተጫዋቾች ጋር ያላቸው ግንኙነት መልበሻ ክፍሉን በቅርበት እየተከታተሉና ተጫዋቾችንም እያነጋገሩ የራሳቸውን ነጥብ ይዛሉ ተብሎ ይጠበቃል። ቴንሃግ በውድድር ዓመቱ ቡድናቸው ላሳየው ደካማ አቋም በርካታ ተጫዋቾቻቸው መጎዳታቸውን ምክንያት አድርገው በተደጋጋሚ ያቀርባሉ። ይህንን በተመለከተም ጄሰን ዊልኮክስ የክለቡ ተጫዋቾች የአሰልጣኙን የጨዋታ እቅድ እንዴት እንደሚረዱና እንደሚቀበሉ ሙያዊ ትንተና በማቅረብ ችግሩ የቱ ጋር እንደሆነም ይመረምራል። ቴንሃግ ለሶስተኛ ዓመት በዩናይትድ የመቆየት የመሰናበታቸው ጉዳይም በዚሁ በ technical ዳይሬክተሩ የግምገማ ውጤት ላይ ተመስርቶ የመጨረሻ ውሳኔ ይሰጥበታል የሚሉ መረጃዎች ነው የወጡት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝ እጅግ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።